አገር አከል የአገር ልሳን።
እኔ ለዚህ ህዝብ እውነተኛ ታሪክ ተሰርቶ ጀርባዬ ተተልትሎ ብዘፍን ደስ ይለኛል። እውነተኛነት እስከዛ ድረስ ነው።
የትንሣኤን በዓል ያከበርኩት ከወዳጆቼ ጋር ነበር። ከወደ ውሃውም ብዛም የማልደፍር ሰው በሆንም በባልንጀሮች ጨዋታና ቁም ነገር ግን መስከሬ አልቀረም። ዕለቱ እሁድ ሚያዝያ 11 2001 ነበር እንደኛው ቀመር። ደስ በሚያሰኝ ሙቀትና ውበት ያለፈ መዓት የያዘ ቀን አስከትሎ የሚመጣ የማይመስል ገራም ዕለት ነበር። ሁላችንም ሲመሻሽ ወደ የቤታችን ተበታተንን። ሌሊቱ ሸሽቶ ማለዳው መጣ። ያኔ ሁልጊዜ ያደርግ እንደነበረው በማለዳ ነቅቼ የሬዲዮ መስመሬን ሸገር ኤፍኤም 102.1 ላይ ያደረግኩ። የጋዜጠኛ ሰለሞን ጓንጉል ድምፅ ከጆሮ የደረሰ። አጀማመሩ የወትሮን አይነት አልነበረም። በተረበሸ ባልተረጋጋና የሆነውን ያመነ በማይመስል ድምፅ የጋሽ ጥላሁን ገሰሰን ሕይወት የተሰማኝን ስሜት ለመግለጽ ዛሬም ድረስ እርግጠኛ ቃል አላገኘሁለትም። የሆነ አይነት ግርታና የተነገረውን ያለመረዳት ብዥታ በዙሪያ የረበበ። እየቆየ እየቆየ ሐዘኑ በልቤ ሽንቁር በኩል እንደ ቀዝቃዛ ነፋስ ወደ ውስጥ ሰረገ። ከልቤ የተፋቀ እንባ ሽቅብ መነጨ። እጅጉን ተከፋው። በማላቀው አንድ አካል ወይም ነገር ላይ አኮረፍኩ። ይኸው የድባቴ ስሜትም ለረዥም ጊዜ አብሮኝ ከረመ። ቆይቶም ቢሆን በእርሱ ማለፍ የተሰማኝን ሕመም ላክም የሚችለው እርሱን ራሱን በመስማት እንደሆነ ተገነዘብኩ። ጋሽ ጥላሁን በልቤ ብራና ላይ በርካታ ውብ ቁም ነገሮችን ቢጽፍም ለአሁን ግን በድምፁ ውስጤ የከተባትን ከነፍሴ ጋር በውበት ያዋሃዳትን ኢትዮጵያን እተርካለሁ። ጋሽ ጥላሁን ኢትዮጵያን በምን በምን መልክ እንደነገረኝ ያወጋለሁ። ጥላሁን በወርቅ ልሳኑ ያዜማትን መልከ ብዙ ፈርጀ ብዙ ኢትዮጵያ ዛሬ በጥቂቱ አወሳታለሁ። እርሱም ድምፁን ሞት እንዳይረታው አድርጎ ሁሌም ስለምትኖሯ አገሬ አቀንቅኖልኛልና ባለበት የማያልቅ ምስጋና ይድረሰው።
ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር።
ኢትዮጵያ እኔ ልብ ውስጥ የተጻፈችው በቁጥርም በአይነትም ብዙ በሆኑ ብዕሮች ነው። ለዚህ ነው ሁልጊዜ በሐሳቤና በደሜ የምትዘዋወረው። በእኔ አእምሮ ኢትዮጵያ ከዓለም ትሰፋለች፣ ከሁሉ ትበልጣለች። ይህችን ውብ ማንነትና ስሜት ከሰሩልኝ አላባዎች አንዱም የጥላሁን ገሰሰ ድምፅ ነው። ለነገሩ እርሱም ቢሆን ኋላ የነገሰበትን መድረክ ከባረከባቸው ዘፈኖች ቀዳሚው የጋሽ ኢዩኤል ዮሐንስ ሥራ የሆነው ጥላ ከለላዬ ኢትዮጵያ ሀገሬ ኩራት ይሰማኛል ካንቺ መፈጠሬ የሚለው ዘፈን ነው። እውነት ነው። እስከ ሕይወቱ ፍጻሜ ባንዲራውን እንደዘፈነም እንደለበሰም ከቤተ መንግሥት እስከ ሀገሪቱ ዳር ድንበሮች ባሉ ታላላቅ መድረኮች ላይ ሲያበራ ኖሮ ነው ያለፈው ጥላሁን። እናም በግማሽ ክፍለ ዘመን ገደማ አገልግሎቱ ኢትዮጵያን ሕይወቱን እንደሚሰጥ ወታደር፣ ስለ ሀገሩ እንደሚሰዋ ሰማዕት፣ ድንበሩን እንደሚከላከል የሰው አጥር ሆኖ አዚሟታል። አገሪቱንም በድንቅ ክሂል ቅድስትነቷንና ውድነቷን፣ ጥልቅነቷንና ውብነቷን አቀንቅኗል። ጋሽ ጥላሁን ኢትዮጵያን በነጠላ መሳሪያም በኦርኬስትራም ኋላ በተከተለው በአንድ ሰው የሚሰራ ቅንብርም ታጅቦ ተጫውቷታል። ማንዶሊን በተሰኘ መሳሪያ በጋሽ አየለ ማሞ አጃቢነት ኢትዮጵያን ሲያከብር ሕይወት ከአገር ውጪ ምንም እንዳይደለ ይልቁንስ ስለ ሀገር መስዋዕት ታላቅ ክብር መሆኑን አመላክቷል። ለውዲቷ ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔስ ለሀገሬ በማለት ራሴን በሀገር መስኮት እንጂ አገርን በእኔ ጥቅም በኩል አልመለከትም ሲል የመኖርን ቁም ነገር ቅደም ተከተል አሳየ። ጠላቶቿን በብርቱ እንደሚቃወምና የሀገር ፍቅር ውስጡ መስረጹን እንዳይወጣ ሆኖ በልቡ ቤቱን መስራቱን ይነግረኛል።
ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ።
በዚህም ስራው አንድም የሀገራቸውን ዳር ድንበር ለማስጠበቅ በዘመናት መካከል ላለፉ አርበኞች ድምፅ እየሆነ፣ አንድም ደግሞ ሌሎችን ለአገር ሕልውናና ለመስዋዕትነት ለታላቅ ክብርና ታሪክ እያሰናዳ መሆኑ ነው። እናትነቷን ይዘምራል፣ ለጋስነቷን ይተርካል። ከሀገር ወዲያ ሕይወት ከድንበር ወዲያ ዕድሜ እንደማይሻ በድፍረትና በእርግጠኝነት ያውጃል። ከአያት ቅድመ አያት የተረከባትን ሀገር እርሱም በደሙ ዋጅቶ ለመጪ ትውልድ ሊያሻግራት እንደሚገባ ያውቃል። በደም የተሻገረችለትን ኢትዮጵያ በደሙ ጠብቆ ለተከታዩ በአደራ ያስተላልፋል። ይህ የመስዋዕትነት ሽግግር ግን ነጋሪ ይሻል፣ የሚያስተጋባው ይፈልጋል። ለዚህም የትውልዶች ድልድይነት ጥላሁን ገሰሰ በትክክለኛ ቦታና ጊዜ የተገኘ ድንቅ ድምፅ ሆነ። ለነጻነት ሊኖር የሚገባን ቀናኢነት በጊዜ ሕያው ለነበሩ ሕያዋን ብቻ ሳይሆን ይህ የሙዚቃ ሥራ ሲሰራ ባልደረሱና በኋላ ለመጡ እኔን ጨምሮ በብዙ ሚሊዮን ኢትዮጵያውያን ልብ ላይ ጽፏል። እኛም ጥላሁንን ወደ ኋላ አስርተ ዓመታት ተጉዘን ኢትዮጵያውን ተካፈልን፣ ኢትዮጵያችንንም ሰራን። ክፋትሽን ለማየት በፍጹም አልወድም፣ ልሙት ልሰዋልሽ፣ ሕይወት ካንቺ አይበልጥም በማለት የመኖርን ትርጉም በድምፁ ጠቅልሎ በአየለ ማሞ ስንኞችና ማንዶሊን ከሀገር ጋር ቋጠረው። ታዲያ የሚያዜመው ለሀገር ስለ መሰዋት ብቻ ሳይሆን ሞትን ድል ነስቶ በታሪክ ጉልበትነት ዕድሜ ስለመቀጠል ከሞትም ወዲያ ስለመኖር ጭምር ነው። ጥንት ያለፉትንም በጀግንነታቸው ታሪክ አይረሳውም ይነሳል ስማቸው፣ ኃያል ነው ክብራቸው ሲል በፊናው ታሪክ ይጽፋል። ይህም ሀገር ወዳድ ጀግኖችን ያበቅላል።
ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ።
ይኸው አርበኛ ገጸ ባህሪ በቃሉ መሠረት ወደ መሥዋዕትነት አምባ ያመራል። ቃሉንም ደግሞ ደጋግሞ ያድሳል። አጥንቴ የሚከስከስ ደሜ የሚፍሰስላት እንጂ አገሬን ጭራሽ አይደፍራትም ጠላት ይላል። ጋሽ ጥላሁን መረዋ ድምፁን የቸራቸው ለሕያዋን ለሞት ራሳቸውን ላጩት ብቻ አይደለም፣ ላለፉትም አፈሯን ለተንተራሱትም ጭምር እንጂ። ማጀገን ብቻ አይደለም የሚያውቀው ጋሽ ጥላሁን፣ የጀግና ውለታንም አደራንም አስታውሷል። በሰልፍ ሄዶ ዜጋ አገሩን በደሙና በአጥንቱ ካጠረ በኋላ ሲሰዋና አፈር ሲለብስ ቋሚዎች ስላለባቸው አደራ እንደርሱ ሆኖ ያሳስባል። ያ ወኔያም ጀግና ደረቱን ለጥይት አንገቱን ለሰይፍ ከመስጠቱ አስቀድሞ እርሱም እንደ ሁላችን እንደ ማንኛችን የአባት ዋርካ የሚሆናቸው ልጆች፣ የሕይወት ጓደኛ የሚሆናት ሚስት ይኖሩታልና መጉደሉ እንዳያጎላቸው፣ መሰዋቱ እንዳያኮስሳቸው ከበስተ መቃብር የሰማውን መልእክት አዜመ። ለሀገሬ ስታገል ለድንበሯ ተኝቻለሁ እኔ ካፈሯ። ስለ ድል ታሪኬ ስታውሱ ቤተሰቦቼን ግን እንዳትረሱ።
ለአገሬ ስታገል ለድንበሯ ተኝቻለሁ እኔ ካፈሯ።
ለጀግናው ፍሬዎችና ለባለቤቱ ለሀገሩ የሠራው ታሪክ በሕይወት ጎዳናቸው ብርሃን እንዲሆን ክብካቤ እንደሚያሻቸው የሚያሳስበውን መልእክት ሟች በጥላሁን በኩል ሰዷል። መልእክቱም ደርሷል። ላኪው ከሰውም ሰው መርጧል። ያለ ሐሳብ እንዲኖር አርፎ ልቤ፣ እንዳይጎሳቆል ቤተሰቤ፣ አደራ ብያለሁ ላላችሁት መልእክቴን እንካችሁ ተቀበሉት ሲል ላለፉት ጀግኖች ይሟገታል። ያለ ሐሳብ አርፎ እንዲኖር ልቤ የሚለውን ስንኝ ስመለከት የሚደንቀኝ ያ አርበኛ ሕይወቱ እንዳለፈ አፈር እንደለበሰ ቢያውቅም መሞቱን ግን አለመቀበሉ ነው። ለሀገሩ የተሰዋ ሁሉ በክብር በእረፍት እየኖረ እንጂ እንደ ሌላው ተራ አስከሬን እንዳይደለ ማመኑን እናያለን። ያለ ሐሳብ አርፎ እንዲኖር ልቤ። እርግጥ ነው ጀግናው ያለ ሐሳብ አርፎ እንዲኖር ሌሎችም ዱካውን እንዲከተሉ ኋላ የተዋቸውን ሰዎቹን መጠበቅ ስለ ሁላችንና ስለ እያንዳንዳችን ስለ ሀገራችን ስንል ማድረግ የሚገባን ቁም ነገር መሆኑን ገልጦልናል። የአፈሩንም የሕይወት ክፍያ እንዳንዘነጋ ምክንያት ሆኗል። አደራን አስተምሮናል።
የጀግና ሰው ክብሩ ዳር ድንበሩ፣ የጀግና ሰው ክብሩ ዳር ድንበሩ።
እንደ ኢትዮጵያ ያለ ራሱን ችሎ ነፃነቱን ጠብቆ የሚኖር አገር፣ የራሱ የጥንት ታሪክ ጥበብና ባህል ያለው አገር ከወደ ውጪ ድንበሩን ለመሸራረፍ የሚመጣ ጠላት አያጣውም። በሺህ ዓመታት ዕድሜዋ አገሪቱ ጠላት በየአይነቱ የመከተች ረዥም የፍልሚያና የድል ታሪክ ያላት ናት። በ60ዎቹ ግርጌ ግድም በሸማመተው የጦር መሳሪያና ባደረጀው ሰራዊት የተማመነው የሶማሊያው ሲያድ ባሬ የኢትዮጵያን ድንበር ጥሶ ገባ። ባንዲራችን ተነሳ፣ ሕዝባችን ተጎሳቆለ። ከፍትህና ሰብአዊነት ጋር የማይተዋወቀው የሲያድ ባሬ ጦር ኢትዮጵያዊ በሆነ ፍጡርና ንብረት ሁሉ ላይ የጭካኔ ብትሩን አሳረፈ። የንጹሐን ደም ፈሰሰ። ኢትዮጵያም ለዚህ ሙሉ ጦርነት አልተሰናዳች ኖሮ በመላ ሀገሪቱ የመጠቃት ስሜት፣ ብስጭትና ግራ መጋባት ሰፈነ። የኋላ ኋላ አገርና ሕዝብ ያላቸውን አሰባስበው ከወዳጅ አገራት ያገኙትን ድጋፍ ሰንቀው በወኔና በጀግንነት እንዲዘምቱ ጥሪ ቀረበ። በጊዜው ይህ አገራዊ ጥሪ በውበትና በጥበብ የቀረበው በማን በኩል ነበር? ጥያቄ የማያስፈልገው በእሙሩ አቀንቃኝ በታላቁ ድምፃዊ ጥላሁን ገሰሰ በኩል ነበራ። ዳር ድንበሩ ብሎ ተነሳ።
ወደፊት በሉለት ይለይለት፣ ወደፊት በሉለት ይለይለት፣
ሐዘንና ተስፋ መቁረጥን ወዲያ የሚከላ ልብን በወኔ የሚያጥለቀልቅ እጹብ ድንቅ ልሳን ሆነ። ወደፊት በሉለት አለ። ጀግኖችም ወደፊት ገሰገሱ፣ ለየለትም። የምን ጠላ ጠላ፣ የምን ጠጅ ጠጅ፣ ጠላትን መጨረስ ቡና አርጎ ነው እንጂ ሲል አስተሳሰረ ወገኖቹን፣ አጀገነ ሰዎቹን። እንደ ሁሌውም ክብርና ማንነትን በየነ። የጀግናው ሰው ክብሩ ዳር ድንበሩ ሲል አስተጋባ። ይህንን አድምጦ ስለ ሀገሩ ቤዛ ሊሆን የማይመኝ ኢትዮጵያዊ ማግኘት የሚቻል አይመስለኝም። በዚያ የፈተና ጊዜ፣ በዚያ የድካም ወቅት አገሪቱ እነኛን መሰል ራሳቸውን የሚሰጡ አርበኞችና ጥላሁንን ያክል ልሳን ታድላ ነበር። የጦርነቱን ትዕይንት ሳይቀር እየሳለ ሊሆን ያለውን ሳይሸሽግ ተከታዩን ክብርና ኩራት ግን አጉልቶ እጅግ ብዙዎችን አዝምቶ ዘምቷል።
የጠላትን ሀገር ወደፊት በሰቀቅ ለማውለቅ ወደፊት ሲያስፈልግ በሳንጃ ወደፊት ልቡን ለመሰንጠቅ ወደፊት።
የዳር ድንበሩን አይነት ድንቅ ዘፈኖች አገሪቱ በተጠቃችበት ጊዜ ሁሉ በየግንባራቱ እየተገኘ በልሳኑ ጠላትን ተፋልሟል። በጋሽ ጥላሁንም ድምፅ የክብርን ማንነት፣ የዳር ድንበርን ዋጋ፣ የነጻነትን ትርጉምና የመስዋዕትነትን ምሳሌነት ተምረናል። አሁን ላይ እንደ አየርና እንደ ደም ውስጤ የምትዘዋወረዋን ኢትዮጵያ ከቀመምኩባቸው አላባዎች አንዱ የጋሽ ጥላሁን ድምፅ ነው ብያለሁ። ስለሆነም ኢትዮጵያን ሳስብ ጥላሁንን አስባለሁ። ጥላሁንን ሳደምጥም ኢትዮጵያን አለማሰብ አልችልም። በልቤ ውስጥ ቤት ለሰራም አገር ለሰራም ልሰጥ የምችለው ቃል ምስጋና ብቻ መሆኑ ያሳዝናል።
አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ፣ አይ ልሰዋ ለውዲቷ እናቴ።
ጋሽ ጥላሁን ግን አገርን በራቁት ዓይን ከምናየው ወረቀትም ሆነ መሬት ላይ ሊሰመር ከሚችል ድንበር በላይም አድርጎ ተርጉሟታል። ኢትዮጵያ ብሎ የማይጠግበው ጥላሁን በጋሽ ክፍሌ አቦቸር ስንኞች ዘምሯታል። እንኳንስ ደስታዬን የሰውነቴን ሰው፣ እንኳን ነጻነቴን ጸጋ ክብሬን ትቼው፣ በእናት ሀገር ምድር በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው አለ። የራስ ባልሆነ አገር ከመሾም ስለ ራስ ሀገር መሰቃየት እንደ ሽልማት እንደሚቆጠር ያወሳል። ለኢትዮጵያ ምንም ቢያደርግ ምንም ቢሰጥ ለእርሷ ምንጊዜም ባለ ዕዳዋ ነው። ሁሌም የሀገሩ ውለታ ተሸካሚ መሆኑን ያዜማል። በምድርሽ ላኖረኝ ሰው ላረገኝ ፍቅርሽ፣ ዕድሜን ያድርገው ውለታሽን መላሽ፣ ለጥቃትሽ ጋሻ ለችግርሽ ደራሽ በማለት ዳር አልባ የሀገር ፍቅርን ይሰብካል። ኢትዮጵያን እንደ ሐሳብ ያረቃል። አገርን እንደ ማንነት ያከብራል። ምድሩን በዜማው ይቀድሳል። ከሰውነት በላይ ሰው ከመሆን በላይ ያልቃታል። ኢትዮጵያዊ ሁሉ፣ አገር ወዳድ ሁሉ አገሩን በልቡ ተሸክሞ እንደሚዞር በሚያባቡ ግን በተዋቡ ስንኞች ያመላክታል። ባህርም ተሻገሩ፣ አድማስንም አሳበሩ አገር ሊፍቁት የማይቻል ማንነት ስለመሆኑ ይተርካል። እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ፣ አደራሽን ይዤ ለዓይነ ሥጋሽ ያብቃኝ በማለት ናፍቆቱ ማድመጥ ከጀመርኩበት ጊዜ ወዲህ ይህንን መሰል ጥልቅ የሀገር ናፍቆትና ፍቅር የሚገልጥ ዜማ በማግኘቴ ዛሬም ድረስ እድለኝነት ይሰማኛል። አገሬ ውስጥ ሳለሁ አገሬን እንድናፍቅ ሲያደርገኝ ኖሯልና፣ ከአገሬ ጋር በጥብቅ ሰፍቶኛልና። እናም ኢትዮጵያዬ ማንም ሲያኮርፍ የሚነፍገኝ ደስ ሲለውም የሚመልስልኝ ዕቃ አይደለችም። ኢትዮጵያን የተማርኩት በአርበኞቹ ደም፣ በቀሳውስትና በሼሆቹ ጸሎትና በጋሽ ጥላሁን ዜማ ነው። የተማርኩትም ለዕድሜ ልክ ነው። ጋሽ ጥላሁን ከሀገር ሲርቁ ስለሚገነፍለው ትዝታ፣ ስለሚያቆረዝዘው እምባም ዘፍኗል። የባይተዋርነትን ፈተና፣ የብቸኝነትንም ቅዝቃዜ አንጎራጉሯል። የሀገሩን ልዩ ልዩ ውበት፣ የሚሰረስረውን ሐዘን፣ የሚሰማውን ባዶነት በድምፁ ብሩሽነት በምናባችን ካንቫስ ላይ ስሏል። ትዝታው ገንፍሎ እምባዬ እያነቀኝ የሀገሬ ሽታ ጠረኑ ናፈቀኝ። እገብረ ክርስቶስ ግጥሞች ዘንድ የማስተውለውን ትካዝ እዚህም ላይ እመለከታለሁ። ሰውና አገር የማጣትን ብርድ ሲበረድ እሰማዋለሁ። በትዝታ ዥዋዥዌ ወዲያ ወዲህ ሲል አየዋለሁ። ትኩስ ድፎ ዳቦ የምጎረድመው ትዝ አለኝ አሹቁ ንፍሮ የምወደው፣ የመንጋው ትርምስ ሜዳው ሸንተረሩ ምንጭና ፏፏቴው ናፈቀኝ አየሩ። እነኚህ ስንኞች በጥላሁን ድምፅ ሲባሉ ከየትኛውም የዓለም ጥግ ስቦ ወደ ሀገር የሚመልስ ኃይል ይሞላሉ፣ ይጎትታሉ፣ ይሞግታሉ። የሀገርን ሁለንተና እፊት ይደቅናሉ። በዓላቱም አልቀሩትም። ስለ እነኚህ ሁሉ እምባው ይፈሳል። እንዲያው ከትውስታዬ እንዳገኘሁ ዘገንኩ እንጂ ታላቁ ድምፃዊ ጥላሁንስ ስለ ሀገር፣ ስለ ድንበር፣ ስለ ሰንደቅ፣ ስለ ክብር፣ ስለ መስዋዕትነት፣ ስለ ድል፣ ስለ ኢትዮጵያ የዘመረው እጅግ ብዙ ነው።
ወትሮም ልማዱ ነው የኢትዮጵያ ጀግና፣ ወትሮም ልማዱ ነው የኢትዮጵያ ጀግና፣ ሀገሩን በጠላት መቼ ያስደፍርና። ውረድ በለው ግፋ በለው ግደል ተጋደል በርታ ወገኔ ባለው ታሪክ በአባት ወኔ። ውረድ በለው ግፋ በለው ግደል ተጋደል በርታ ወገኔ ባለው ታሪክ በአባት ወኔ። ያለፈውን ድል ያንን ዝና ካንተ ይረዱት እንደገና ብላችሁ በሉት ይነገረው ምን ያህል ጠላት እንዳይክደው። ውረድ በለው። ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ታዲያ ጋሽ ጥላሁን ሰቅሎ እንደጀመረ ከፍ አድርጎ መቋጨትም ያውቃልና የኢትዮጵያ ዝማሬውን የፈጸመው ኢትዮጵያ በተሰኘው እጹብ ሥራ ነው። ማን ዘንድ ግሩም ዜማ፣ ማን ጋር ደግሞ ውብ ስንኝ እንደሚገኝ ያውቃልና የሀገሩ ድምፅ ስለነበር በእኔ እንደኔ ስለ እኔ ብቻ ሳይል የሀገሩን ጥበብ ሰሪዎች አስተባብሮ በእርሱ ጥላነት ኢትዮጵያ ይሉት ዘፈን እንዲወለድ አደረገ። ኢትዮጵያ ግጥሙ በዓለም ፀሐይ ወዳጆ፣ ዜማው በአበበ መለሰ፣ የሙዚቃ ቅንብሩ ደግሞ በቴዎድሮስ መኮንን የተሠራ ዘፈን ነው። እስካሁን በበርካታ ዘፈኖች ያነሳቸው የዳር ድንበር፣ የአርበኝነት፣ የመስዋዕትነት፣ የቅድስና፣ የአገርነት፣ የጥንት ታሪክ ሐሳቦች ሁሉ እዚህ ዘፈን ውስጥ ተጠቅልለው ተገኙ። እኛም ይህንን ሥራ ደስ እያለን የብሔራዊ መዝሙራችን ያክል ተቀበልነው። የሰው ዘር ትስስር፣ ልዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ በማለት ኢትዮጵያ እንደ ሌላው ማንኛውም ሀገር ባለታሪክ ብቻ ሳትሆን የቀሪው ዓለም ሁሉ ሚዛን ናት አለን። በዕድሜ ዘመኑ ጥላ ከለላዬ ኢትዮጵያ ሀገሬ ሲል የከፈተውን የለጋነት ድምፅ የጥቁር ሕዝብ ክብር የማዕዘን ድንጋይ፣ የተጋድሏት መርህ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመሥዋዕት ሜዳይ ሲል አሳረገው። ውጥኑም ፍጻሜውም ያማረለት እንደ ጥላሁን ማን አለ?
ምዑል ሀብት መቁጠሪያ፣ ምዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ።
ይኸው ኢትዮጵያ የሚሰኝ የጥላሁን ሥራ ኢትዮጵያዊነት በሚዘበትበት፣ ባንዲራችን በሚንኳሰስበት ወቅት የደረሰልን የስብራታችን ወጌሻ፣ የዜግነታችን ማስረገጫና አለኝታ ሆነልን። እኔም ከጠበሉ በብዛት ደርሶኛል። ጥላሁን ባየሩ ሲናኝ ጮክ ብሎ ኢትዮጵያን ሲጠራ አንገቴን አቀናለሁ፣ በኩራትም ወደፊት እራመዳለሁ፣ ወደፊት በሉለትን እያስታወስኩ። እናም አገርን እንዲህ በውበት ምናቤ ላይ ለሳለልኝ፣ የሀገርን ሀሁ ላስቆጠረኝ ለዚህ ታላቅ ድምፃዊ ስመሰክር ክብሩ ለእኔ ነው። ከማንም ስላለመስተካከሉ ስናገር፣ ስለ መብለጡ ስናገር ለራሴው ሕሊና ብዬ እንጂ ስለ እርሱ አይደለም። ለእርሱማ ታላቅነት ሁለተኛ ተፈጥሮ እንጂ እንግዳው አይደለም። ጥላሁን ወደማፈቅራት አገሬ የተጓዝኩበት መንገዴ ነው። ጥላሁን ለሀገር የተከፈለውን ዋጋ፣ ስለ ሀገር የፈሰሰውን ደም፣ ስለ ሀገር የተከሰከሰውን አጥንት ያወቅኩበትና የተማርኩበት መምህሬ ነው። ስለሆነም ምንጊዜም ባለ ዕዳው ነኝ፣ ሁሌም ባለውለታዬ ነው። እርሱ ትላንት ስለ ሀገሬ እንደተናገረ እኔም ዛሬ ስለ ሀገሬም ስለ እርሱም እናገራለሁ። ልጆቼ የልጅ ልጆቼም መጀመሪያ አገራቸውን ከዚያም ጥላሁንን እንዲወዱ ሰብካለሁ። ኢትዮጵያ ሁልጊዜም በክብር ትኑር። አሜን።
የሰው ዘር ትስስር ምዑል ሀብት መቁጠሪያ፣ ምዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ፣ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ መስዋዕት ሜዳ። አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ። እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። የጥቁር ዘር አርማ ሰንደቅሽን ያመነ፣ ሰንደቅሽን ያመነ፣ ህብረት